እድሜያችሁ ቆጠረ ቆጠረ፣ እድሜያችሁ እየቆጠረ ነው። እሱ ትዳሩን ሲያሟሙቅ ከሚስቱ ጋር፣ አንቺ ግን ከማዳም ሽንት ቤት ጋር ትንከራፈፊያለሽ ዛሬም ነገም። እሱ ከሚስቱ ጋር አሟሙቆ ሲተኛ አንቺ ከሴትዮች ጋር ስትደናቆሪ ትኖሪያለሽ።
እነዚህ ልጆች ዩቱብ ላይ ሲሳሳሙ ቁጭ ብላ ምራቋን ትወጣለች። ሲሳሳሙ እያለች ታያለች። አግቢ፣ አንቺ አታገቢ፣ አንቺ አትሳሳቢ፣ አግቢ አግቢ እሺ። እነሱ ሲሳሳሙ romantic ሲሰሩ እንዲህ ብለሽ ከምታይ
እነሱ እርዱኝ አላሉ ማሽቃበጡ እንጂ እኮ እነሱማ ከተረዱ፣ እኔም እኮ ከተረዳው ከረዱኝ እኮ ደስ ይለኛል። ከተረዳው ተረዳችሁ ደስ ይለኛል። ግን እኔ ከመርዳታችሁ በፊት አንቺ ምን አለሽ? አንድ ሰው ሰውን ለመርዳት ምን አለው? እናንተ አላችሁ? ከሽንት ቤት አጠባውታችኋል? ተደላላችሁን ያላችሁት በቂ ነገር አላችሁ? እናትሽ የት ናት? አባትሽ የት ነው? እናትሽ ምን እየሰራች ነው በዚህ ሰዓት? ብዙዎቻችን ከሀገራችን ስንወጣ የድሃ ልጆች ነን። እንጀራ ሸጠው፣ ጠላ ጠምቀው፣ መስዋዕት ዋጋ ከፍለው ነው ያሳደጉን። ማንም ሀብታም የሀብታም ልጅ የለም። እናቴን ከፍ ሳላረግን እዚህ አንድ TikToker መጥቶ ለእነሱ ላሽቃበጥ አልችልም። ቤት ይቁጠረን። በየቤታችን ስንት እናቶቻችን ናቸው መስዋዕት የከፈሉት።
ናርዲ፣ ናርዲ፣ ዱባይ ሊደግሱላቸው ነው ሰርጋቸውን እየተባለ ነው። ሰምተሻል? ዱባይ ሰላም ብያለሁ። ሁላችሁንም ሰላም።
በእናትሽ አኪ፣ በእናትሽ አታናጂ በጌታ እኔ በቃ በእናትሽ እንደዚህ አይነት ነገር ባልሰማ ይሻለኛል።
እና ዱባይ መተው 160 ሰዎች ዱባይ መተው ሰርግ ሊደገስላቸው ነው እየተባለ ነው። እና ልጁ ሙጠምጢም ነው። እኔ ሙጠምጢም ነው የምለው ልጁ።
ጨዋርሽ
ዝም ብላችሁ ልጁ ሙጠምጢም
የለውም። ተይ በእናትሽ አኪ አታናጂኝ። ሞላ ብሎኛል። እንኳን አይደለም ለሰው ሰርግ ልደግስ ቀርቶ
እኔ ግዙኝ እላለሁ። ግዙኝና ልደግ ራሴ ልቻል እላለሁ። የሚገዛኝ የለም። ለሰው መኪና ልገዙ እግዚአብሔርን አቅም
አስበሽዋል? እስቲ እንደው አኪ በመድኃኒዓለም ይሄንን ግቢ እንደዚህ ስጠገረር እየዋልኩ፣ ይሄን አትክልት ስኮተኩት እየዋልኩ፣ ይሄን ግቢ ሙሉ ስጠርግ እየዋልኩ ለአንድ ወንድ ልጅ ለወጣት ልጅ ስረዳ እስቲ ይሄ ሁሉ ግቢ እንደዚህ ሁሉ ስፈጋ እየዋልኩ እሺ እኔ ማቀፍ ሳያምረኝ ቀርቶ ይመስልሻል? ማቀፍ አያምረኝም? ከሱ ጋር ተቃቅፌ መኖር አያምረኝም? እስቲ ውት ይሄን ሁሉ ግቢ እየኖርኩ መሳሳብ አያምረኝም? እኔ ማቀፍ አያምረኝም? ይሄን ሁሉ ግቢ አትክልት እያጠጣሁ አያምረኝም? እኔ ሰው አይደለሁም? እኔ ሴት አይደለሁም? እኔ አይገባኝም? እዩት እስቲ እንደው እዩት፣ እዩት።
እንደዚህ ደቼ ግጣችሁ በፀሐይ
እንደዚህ አፈር ደቼ እየጋጥኩ በፀሐይ ግቢት ያልሽ እንደ አንቺ ግቢት ያልሽ ይሄን እያጠጣሁ ቁጥር እስቲ ይሄን ሁሉ እየጠጣሁ ይሄንን ነገር እየለቀምኩ ፈርሷን እየሞላሁ አትሳቁ።
ጠርገሽ
ይሄን ልቀም እየተባልኩ እየተጠገረርኩ ይሄን እየለቀምኩ እየበላሁ እያበላሁ እስቲ ፍረዱኝ እናንተ። ይሄንን ቱቱን እየለቀምኩ ፈርሷን እየሞላሁ እስቲ አስቢ። ይሄን እየተለቀመ በዚህ በጠራራ በዚህ
ይሄን ያህል ማለት ነው። ናርዲ አንቺ የት ነው ያለሽ? ጌታ
አትሳቁ በእናትህ አያሳውኝ አልስቅም። ይሄን ሁሉ ግቢ ውጥ ይሄን እየጠረኩ
Tap tap copy link።
128 ሰዎች እስቲ ፍረዱኝ። ይሄን ሁሉ ግቢ እየጠረኩ ይሄ በካሜራ ተከብቤ ስተነፍስም አሁን ለመሄጄ ስለሆነ ነው እንደፈለኩ እንደዚህ እንደፈለኩ ምንፈላሰሰው። እንደዚህ አውርቼ አላውቅም። ዛሬ ግን መሄጄ ስለደረሰ ላውራ እስቲ ዋኪዬ እንደው እኔ አያምረኝም። እኔ ሴት አይደለሁም። እስቲ እንደው
እርዷት፣ ጌታን እርዷት።
እስቲ ይሄን ሁሉ ግቢ
ይሄን ግቢ እየጸዳች እርዷት።
ይሄን እየጠረኩ ይሄን ሁሉ ነገር እየሰራው እስቲ ውት ይሄን ሁሉ
Copy link አድርጉ። ጥሯቸው። ዜድ ናርዲ ዜድ የምትባለዋ ማለት ነው። ዜድ የምትባለዋ ልጅ ቤት ገብተው ነበረ። ጥሯቸው። የዚህ ልጅ እርዳታ እናሰባስባለን የሚሉትን ኩክን ሾከንያዎች ጥሯቸው። ይምጡ ነው ቤት።
እስቲ ውት ግን እንደው ፍረዱት እስቲ ይሄንን ነገር ሁላ እየሰራው ቤቱን ላሳያችሁ። ይሄ ሁሉ ቤት እያጸዳው ለወንድ ታውቂያለሽ። ይሄንን ሁሉ ነገር እየተጠገረርኩ ይኸው ወደዚህ ገና ይታጠፋል። አይ የእናንተ ነው። ይሄን ሁሉ ብር እየፈጋው 30,000 ብር እየሰራው ለወንድ ላበላ አንዴ ድመቱን አንዴ ውሻውን ሳጸዳ እናንተ አሽቃባጮች አታግዙኝም። እኔስ ደገፍ አድርጉኝ እንጂ እዚህ ጋር ከድመት ጋር ስደናቆር ነው። ውጡ እናንተ። ይኸው እዚህ ጋር ከድመት ጋር ስደናቆረ እዚህ ጋር ይኸውልሽ ድመት አለ፣ ውሻ አለ። እናንተ አሽቃባጮች።
ድረስ እኔ እንኳን ከመዳን ቤት እግዚአብሔር ይመስገን በጊዜ ተነቅያለሁ።
ይሄን ሁሉ ነገር ስጠገረር እየዋልኩ እናንተ ለ TikToker የምታግዙት ብር ካላችሁ አትደግፉኝም። አሁን አሽቃባጮች ፕሮ አታሳቁን ያስቅም 170 ሰዎች።
ሌሎች ልጆች ጋር ድረስ share share አድርጉ፣ share አድርጉ። ጌታ ወይኔ እኔ እውነትም ሰርተ ብላ፣ ወይኔ ስም ሰርተ ብላ ነው። እግዚአብሔር ይጠብቅሽ ጌታ። ጨረሰች 2 ዓመቷን። Share አድርጉ፣ ጌታን share አድርጉት።
እኔ እግዚአብሔር ይመስገን በእግዚአብሔር ኃይል ጨርሻለሁ።
መስማት አለበት።
ግን ይሄን ሁሉ ነገር ዋጋ እየተከፈለ ሁላችሁም ቤታችሁ ይቁጠራችሁ። እኔ እግዚአብሔር ይመስገን በእግዚአብሔር ቸርነት በእግዚአብሔር ጥንካሬ ይህን ሁሉ ነገር እየሰራሁ ነው። 2 ዓመቴን የዋጥኩት፣ 2 ዓመቴን የጨረስኩት። እሺ ይህን ሁሉ ዋጋ አስቢ። ይህን ሁሉ ግቢ ሳጸዳ፣ ቤት ሳጸዳ፣ ምግብ ሲሰራ፣ የሴትዮዋን ስንት ነገር ይሄ ሁሉ እግዚአብሔርን ለምንድን ነው እናንተ እንደኔ የማይሰማችሁ? ወይስ የእናንተ ስራ ቀላል ነው? እኔ ከእናንተ የተለየ ስራ ነው እንደ የምሰራው እስከምል ድረስ ማለት ነው። ለምን
አንቺ ብር ደሞዝሽ በዚህ ላይ ጌታ ሆይ ድረስልኝ።
እኔ ብቻዬን ነው የምሰራው። ይኸው እግዚአብሔር ምስክሬ ብቻዬን ነው የምሰራው።
Tap tap አድርጉ guys።
እግዚአብሔር ይመስገን። አኬ ታውቃለች። ልጅቷ እንኳን ከመጣች ሳምንት አልሞላትም። ልሄድ ስለሆነ ልጅቷን እያለማመድኩ ነው። ግቢ አትክልት ማጠጣት አለሁ ውዶቼ፣ አትክልት እመብርሃን በጎማ ይኸው ጎማውን ላሳያችሁ። እግዚአብሔርን ጎማ እየጎተትኩ ማለት ነው። ጎማ እየጎተትኩ ነው አትክልት ማጠጣው። ጎማ በጎማ ማለት ነው።
ቀን በቀን።
እንዴ ቀን በቀን፣ ማታ ማታ፣ ቀን በቀን ይኸው በጎማ በዚህ
አታልቅሱ፣ ተው፣ የሚያለቅስ ነገር አትላኩ። Tap tap አድርጉ፣ copy link አድርጉ።
ይሄ ሁሉ ስራ ይሄ በጎማ እየተጎተተ እያጠጣው ይሄን ጎማ ሁሉ ተጎትቶ ተሄዶ የት ነው የማጠጣው? ውጭ ላይ ይኸው ላሳያችሁ። ይኸው በረሃ ውስጥ።
ይኸው አለች የሁለቱም profile አርጋ የመጣች ማለት ነው። ቅድስት የምትባይ፣ ቅድስት አንዴ ናርዲ፣ ቅድስት የምትባይ ብር አትረዱት። በእውነት ነው የምላችሁ ይሄንን ጉዳይ ወደ ትልልቅ አንዴ ናርዲ።
ግቢውን የማጠጣው እኔ ነኝ።
አንዴ ቅድስት የምትባይዋ ማለት ነው። መኪና የምትገዢ አትገዢለትም። ማንም አይሰጣችሁ። ልንገራችሁ፣ እኛ ምን እንደምናደርግ እኛ እናውቃለን።
ይሄን ነገር እየሰራችሁ እናንተ ለወንድ ልጅ እናበላለን። የማይዋጥ ነገር ነው። ይሄን ሁሉ ዋጋ እየከፈልኩ ማን ስለሆነ ነው የሚበላው?
Okay፣ ይቺ ልጅ account ቷ ላይ ሄዳችሁ ሪፖርት አድርጉባት። እቺ ነች ብር የምትሰበስብላቸው። ቅድስት የምትባለዋን ልጅ ያዟት። ቅድስት እንደዚህ ብላ የላከችዋል። አይኸውልሽ ቅድስት አንድ ነገር ልንገርሽ፣ እናንተ ከካም ለቃቃሚ ሌቦች
ይሄ ሁሉ ዋጋ እየከፈላችሁ እናንተ ለወንድ የምታበሉ ሰዎች አስባችሁታል ወይስ እኔ ከእናንተ የተለየ ስራ ነው እንደ የምሰራው? ገብርኤልን እስከሚያስገርመኝ ድረስ ማለት ነው። እኔ ከእናንተ የተለየ ስራ ነው የምሰራው።
ይሄ ልጅ አንቺ መዳም ቤት ቁጭ ብለሽ ሽንት ቤት አጥበሽ፣ አይ ወላ መዳምሽ እኮ አሁን ሸንታበት ወጥታ የሆነ ያልጸዳ ነገር ጋር ሂጂ ግቢና እዚህ ትኩስ የሸናችበትን የሰው ሽንት የምናጥብ የሰው ቆሻሻ የምናጸዳነን አይደለኛ። ከዛ ይሄ ልጅ እነዚህ ሁለት ልጆች የሌለ fake የሆነ love እያሳዩአችሁ ሲሳሳሙ ምናምን ምራቅሽን እየዋጥሽ እየዋልሽ እንደዚህ ሆኑ እኮ አይገርምም ምናምን ስትይ ቀን ጭንቅላት ውይ ቀጣይ ምን ይሆኑ ይሆን ምን እንደዚህ ሆኑ እያልሽ ብር ትሰጫለሽ። Life ሽን ቀይሪ። ብር ከአቅምሽ በላይ ካለሽ ከአቅምሽ በላይ
ማለት እና እኔ ብቻ ነኝ የተለየ ከእናንተ ስራ የምሰራ ወይስ ምንድን ነው? አልገባኝም። ስለማይገባኝ
እነዚህ ቆይ ነው ናርዲዬ፣ ቆይ።
ይሄን ሁሉ ዋጋ ስከፍል
አንዴ ናርዲ፣ አንዴ ልናገራቸው comment እየሰጡኝ ስለሆነ ማለት ነው። አብርሽ ይሄን ጉዳይ መቃወም አብርሽ ይሄን ጉዳይ መቃወም አለበት።
ሁሉ ዋጋ ስከፍል 2 ዓመትን ስሰራ ማለት ነው guys በጣም ዋጋ ከፍያለሁ። እግዚአብሔር ይመስገን ቲክቶክ ላይ በመሆኔ ስራውን አቅልሎልኛል። ቲክቶክ እየተጠቀምኩ ከእናንተ ጋር እያወራው እግዚአብሔር ይመስገን ዋጋ ከፍያለሁ። ክርስቶስን ነው የምላችሁ። ለዚህ ቤት እኔ ዋጋ እስከ ጥግ ድረስ ነው የከፈልኩት፣ እስከ ጥግ ማለት ነው። ወይስ እናንተ ምላሽ እየመለስኩ ስለነበረ ነው። Okay እናንተ ከኔ በታች ነው የምትሰሩት ወይስ የኔ ስራ ነው ከእናንተ የበለጠው? እውነት እኔ ስለማይገባኝ ነው ማለት።
እዚህ የመዳም ቅመም ውጡ እስኪ። እኔ አንድ ነገር ልምከራችሁ፣ ራሳችሁን ቻሉ። ውጡ እስኪ ከኮንትራት ቤት ወጥታችሁ በራሳችሁ ቪዛችሁን አሰርታችሁ ወጥታችሁ ዘና ብላችሁ እንደሌላው ለመኖር ሞክሩ እስኪ። አንድ even የ labor office ቁጥር እንኳን ማታውቂ ከሆነሽ የአብርሽንና የዚችና የዚህ ሰውዬ ስልክ ቁጥር ያለሽ ዩቱብ ላይ ነው ቀን ሙሉ የምታድሩት። Life ኣችሁን ለመቀየር አስቡ እስኪ። ወጥታችሁ ከቤት ከመዳም ቤት ወጥታችሁ license ተምራችሁ መኪና ገዝታችሁ የራሳችሁ
እንደ ተጨማሪ ግን እዚህ ሀገር አሁን ብዙዎቻችን የምንኖረው የውሻን ያህል ክብር ተከብረን አናውቅም። ክብር ተከብራችሁ ታውቃላችሁ? እናንተ ተከብራችሁ ታውቃላችሁ? እኔ ማስመሰል አልፈልግም።
የተረፈ ምግብ እየበላሽ ማንም ያከብርሽ? ከእነሱ የተረፈ
የውሻን ያህል እንኳን ክብር ተሰጥቶን አያውቅም። አረብ ሀገር ስንኖር ከኔ ይልቅ ውሻው ነው የሚበልጥባት። በእኔ እጅ እየበላች፣ ይቅርታ እየመለስኩ ስለነበረ፣ በእኔ እጅ እየበላች እንኳን ለውሻ ነው ክብር የምትሰጠው። ለእኔ ክብር፣ ለእናንተ በእጅ ሰርተሽ ለምታባያት ክብር የላትም። ለውሻዋ ግን ክብር አላት። ለውሻ ክብር ያለው ሰው ነው። ለአንቺ ግን ክብር የለውም። እዚህ ሀገር፣ አረብ ሀገር እግዚአብሔር ከሰጠኝ አየር በስተቀር በሰላም የምተነፍሰው እሱ በሰጠኝ ብቻ ነው።
እኔ ምለው አንዳንድ ሰዎች አብርሽን የምትሰድቡ ሰዎች አላችሁ፣ ይሄ ሌባ ምናምን። በነገራችን ላይ እሱ ተሰጥቶት ነው፣ ስጡኝ ብሎ አይደለም። በራሳቸው ጊዜ ነው። የእናቴን ጫማ መቀየር አልፈልግም፣ እናቴን ከችግር ማስወጣት አልፈልግም፣ ስለዚህ ይገባችኋል ብለህ አንስታ ስትሰጣቸው እምቢ አይሉም። ማንኛውም ሰው ይቀበላል ማለት ነው። ገባችሁ አይደለ? ስለዚህ እሱ ላይ ጥፋት የለም። እሱ ላይ ባትሳደቡ አሪፍ ይመስለኛል። ምክንያቱም ጥፋት ያለ እቺ ደንቆሮ ጋ ነው። እውነቴን ነው የምላችሁ እና አብርሽ ምንም ጥፋት የለበትም።